የጋዜጠኞች ውይይት የዲሞክራሲ ባህል እውን በሀገራችን አለ ብሎ እይታውን ይዞ ይቀርባል። ሙሉቀን ሰጥዬ፣ ሐሰን መሐመድ እና ደሳለኝ ክንዱ ሀሳባቸውን ያጋሩናል።
ዴሞክራሲን የምናየው ከህዝብ አስተዳደር፣ ከብዙሃን መወሰንና ከጥቂቶችም ተደማጭነት ጋር አብሮ ሊያያዝ ይገባዋል።
ዲሞክራሲ አለ ወይስ የለም ለማለት ተሳትፎ ዋናው ነው። ተሳትፎ ከሌለ ግን በምንም መንገድ ልትለካው አትችልም። ህዝቡ ለመምረጥ ካልተሳተፈ፣ ለመመረጥ ካልተሳተፈ፣ ለማውረድ ካልተሳተፈ ዋናው እሱ ነው።
ይፋ ባደረጉት ጥናት ዲሞክራሲ በዚህ ሰዓት እየተጣሰና እየፈረሰ ያለበት እድሜ ላይ ነው የሚገኘው።
ከ2 ዓመት በፊት የተሰራ ጥናት ነው። በ167 ሀገር ህዝባዊ አስተዳደራቸው ምን ይመስላል የሚል ጥናት ተካሂዶ ነበር እና እዛ ጥናት ላይ 72 የሚሆኑ ሀገራት ከነዚህ ከ167ቱ የአስተዳደር ደረጃቸው ቀንሰው ተገኝቷል።
የምርጫም የምንም ታሪክን ካመጣን የቅርብ ጊዜ ታሪክ ነው። ይህን ደግሞ አላዳበር ነው እንደ ማህበረሰብ የለንም ማለት ነው።
አንድ ሀገር ህዝባዊ አስተዳደሩ ባህሉ ዳብሯል አልዳበረም የሚልባቸው መለኪያዎች አሉ። አሁን የመጀመሪያው ምንድነው? የምርጫ ሂደትና እዛ ላይ ደግሞ አብላጫ ድምጽ መኖሩ ነው።
ማህበረሰቡ ላይ ስለ ዲሞክራሲ ግንዛቤ እጥረት አለ ብዬ አላስብም።
ህገ መንግስቱ አንቀጽ 29 ላይ የሰፈረ አንድ ነገር አለ፣ ላንብብላችሁ። ማንኛውም ሰው ያለማንም ጣልቃ ገብነት የመሰለውን አመለካከት ለመያዝ ይችላል ይላል። ግን አሁን ስንወርድ ወደ ማህበረሰቡ ስለምንኖር መሰረት ያመነበትን እንዲሄድ ወይም ደሳለኝ ደግሞ የሚደግፈውን ነገር እንዲቀጥል የማድረግ ባህሉ አለ ወይ? ምክንያቱም ከደገፍክ ወደ ሆነ ጎራ ተደርገህ ትወሰዳለህ፣ ከተቃወምክ ደግሞ ሌላ ተደርገህ ትወሰዳለህ። ግን አመለካከት ነው። እዚህ ላይ ግን ፍንትው ብሎ ተቀምጦላል። ይሄ መብት እንዳንጠቀምበት ያደረገን ነገር የለም።
በዚህ ውይይት ዲሞክራሲ ከማህበረሰብ ባህልና ዲሞክራሲ ከዘመናዊው ዓለም ጋር እንዴት እንደተጣመረ ይዳሰሳል፣ ክፍተቶችን ይዘረዝራል፣ የመፍትሄ ሀሳቦችንም ይጠቁማል። እሁድ ከረፋዱ 4 ሰዓት እስከ 5 ሰዓት፣ በድጋሚ እሁድ ምሽት ከ4 ሰዓት እስከ 5 ሰዓት እንዲሁም ሰኞ ከቀኑ 7 ሰዓት እስከ 8 ሰዓት ወደ እርስዎ ይደርሳል። ለህብረተሰብ ለውጥ እንተጋለን። አማራ ቴሌቪዥን።